ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ አርትስ ቴሌቪዥንን እየተከታተላችሁ ቆይታችኋል። የእቴጌ ሰዓት ላይ እንገኛለን። እንግዲህ በእልፍኝ የመከሩበት በአደባባይ ያስከብራል። ሁልጊዜ ተመካክረን ያደረግነው ነገር ውጤታማ ስለመሆኑ የማህበረሰባችንን ብሂል የሚያረጋግጠው ነገር ነው። ዛሬም እንግዲህ ባለፉት ተከታታይ ሳምንታት እንዳደረግነው በጠረጴዛ ላይ የቀረበ ሀሳባችን አሁንም የፖለቲካ ወሬ፣ የፖለቲካ ጉዳይ፣ ፖለቲካን እና ኤሌክትሪክን በሩቁ የሚል ማህበረሰብ አለ። ደግሞ አረ ዘንድሮማ ሁሉም ተንታኝ ሆኗል፣ ሁሉም በታኝ ሆኗል፣ ሁሉም እንግዲህ የፖለቲካ ጉዳይ ቀዳሚ ጉዳይ ነው ያለ እንደሚመስል የሚናገሩ ሁለቱ ነገሮች እንዴት ናቸው የሚታዩት? ፖለቲካ ያልሆነ ጉዳይ አለ ወይ? ይህን ሁሉ ምስቅልቅል ወዴት እናልፈዋለን ወይም እንዴት አድርገን እንሻገረዋለን የሚሉ ሀሳቦችን እያነሳን ውይይት የምናደርግበት ቆይታ ነው። እዚህ እንግዶች ጋብዣለሁ። እንግዲህ ቀጣዩን የፖለቲካ ስርዓት በአዲሱ ትውልድ ላይ ወይም ተተክቷል በምንለው ትውልድ ላይ እንደሚፈጸመው ሁሉ የዚህም ፈጻሚ አካል መሆን አለበት የምንላቸውን ሴቶች፣ ወጣቶች፣ የኪነ ጥበብ ባለሙያዎች እየጋበዝን በዚህ ቆይታ አድርገናል። ዛሬ ደግሞ የፖለቲካ ጉዳይ በተለይም ደግሞ በፖለቲከኞች እንቅስቃሴ ውስጥ የሰብአዊ መብት ጉዳይ ዋናው አጀንዳ ወይም የሰብአዊ መብት ጥሰት ጉዳይ ሌላው አስቸጋሪ ነገር እንደሆነ በመላው አፍሪካም እንዲሁም በኢትዮጵያም ጭምር የሚታወቅ ጉዳይ ነው። ከዚህ ጋር ለማህበረሰብ በመሞገት እስር ቤትንም ቀምሶ ከዛም በኋላ በዚህ ጉዳዮች ላይ ረጅም ጊዜ በመቆየት ስም ያፈራ ወጣት ጋብዘናል። ጋዜጠኛ ደመቀ ከበደም በተለይም የማህበረሰብ ጉዳይ ግድ የሚለው የሚቆጠቁጠው ወጣት ጋዜጠኛ ነው። ሁለቱንም እዚህ ጋብዘን የምናደርገውን ውይይት እንድትከታተሉ በአክብሮት ጋብዛችኋለሁ። ክቡራን እንግዶች እንኳን ደህና መጣችሁ። የተለያዩ ሳምንታት ከዚህ ቀደም የነበሩ ውይይቶቻችንም እናንተ ተመልክታችኋል። ሁለት ማስማማት ያቃተን ትልቅ ጉዳይ ውስጥ ገብተናል። ለረጅም ዓመት የተከተለን አንድ ብሂል አለ። ፖለቲካና ኤሌክትሪክ በሩቁ እንደሚሉ ኢትዮጵያውያን እናውቃለን ወይ ብዙዎቻችን እንላለን። ደግሞ አሁን አሁን ሁሉ ፖለቲከኛ ሆኖ የለ እንዴት ትላለ ሲባልም ይሰማልና እንደዛም እንዲሉ የሚያስችላቸው ሰዎች ምክንያትና መነሻዎች አሏቸው። ይሄኛውም ደግሞ እንዲፈሩ የሚያደርጋቸው ብዙ ነገሮች አሉና ሁለቱ ውስጥ የምታዩቸው ነገሮች ምንድን ነው? በዚህ ብንጀምር ውይይታችንን ደስ ይለኛል። በፍቄ ያው እንደ አቀማመጣችን ካንተ ልጀምር።
እሺ፣ ፖለቲካና ኤሌክትሪክ የሚለው ካለፈው ታሪካችን የሚመዘዝ ስጋት ይመስለኛል። ስለዚህ ልክ በዚህ አውድ ስናየው ፖለቲካ የሚፈሩት ሰዎች ከባለስልጣናት ጋር ብቻ በማያያዝ ነው። በተለይ ባለስልጣናትን መንካት አሁን ብቻ ሳይሆን በፊትም ድሮም በነገስታቱ ዘመንም ቢሆን ያ የማይነካ የማይደፈር እልፍኝ ነው ማለት ነው። እና ስለዚህ ያንን ከነካሽ ይበላሻል ነው፣ እሳት ነው ነገርየው። ግን at the same time ደግሞ everything ፖለቲካ ነው። ሁሉም ነገር በህይወትሽ ውስጥ affect ያደርግሻል እና የሰላም ጉዳይ፣ ወጥቶ የመግባት ጉዳይ፣ ምክንያቱም ጸጥታና ደህንነት ከሌለ ሌባ ሲበዛ እንኳን ራሱ politics ነው። ምክንያቱም ወንጀልን የመከላከል ኃላፊነት ያለበት ታክስ የሚሰበስብ ቀረጥ የሚያስከፍል የመንግስት አካል አለ። ስለዚህ ፖለቲካ ነው ማለት ነው። ያንቺ በሰላም ወጥቶ አለመግባት everything ማለት ነው። አገልግሎቶች አለማግኘት፣ የመብራት፣ የውሃ፣ የትምህርት፣ የጤና ወዘተርፈ። ስለዚህ ሁሉም ነገር ፖለቲካ በሚሆንበት አውድ ውስጥ ማንም ፖለቲከኛ ላይሆን አይችልም። ምክንያቱም አንቺ ብትሸሹም ያንቺን ህይወት አቅጣጫ በማስያዝ even ፈርተሽ መቀመጥሽም ራሱ politics ነው። ምክንያቱም ፖለቲካው ወይም ኃይል አለን ስልጣን አለን የሚሉት አካላት ባያስፈራሩሽና ተናግረሽ ወይም የሆነ እንቅስቃሴ ፈጥረሽ ቅጣት የማይጠብቅሽ ቢሆን ኖሮ፣ ነፃነቱ ቢኖርሽ ኖሮ፣ ተፈጥሯዊ ነው አይደለም? ነፃነትና መብቶች ተፈጥሯዊ ናቸው፣ ያስጠብቃሉ እንጂ መንግስታት አይሰጡሽም በስጦታ። ስለዚህ ፈርተሽ መቀመጥሽ በራሱ ራሱ የሚጠብቅሽ መንግስት የለም፣ ነፃነትሽን የሚያከብርልሽ የለም የሚለውን ነው የሚያመለክተው። ስለዚህ እሱ ራሱ ፖለቲካ ነው። ስለዚህ ፖለቲካ ያልሆነ ነገር የለም የሚለው በዛ በኩል ነው። ግን በሌላ በኩል እንዳልኩሽ ያለን experience፣ ሀገራዊ experience፣ አህጉራዊ experience ግን የሚያሳየው ያንን መናገር እንደሚበላሽ ነው። ግን ዞሮ ዞሮ ዝምታም የዛው ውጤት ነው፣ የ electricity ው ውጤት ነው ማለት ነው።
የሁሉ ነገር ማለት ነው። ደሜ እስቲ
በፌ ብዙ ነገሩን ተናግሮታል። ለምን እንደዛ አልን? አሁን ብዙ የኢትዮጵያ ምሳሌያዊ አነጋገሮች ከየትኛውም ቋንቋ ይቀዱ፣ ከየትኛውም ብሔር ይቀዱ፣ ወይም ከየትኛውም ማህበረሰባችን ይቀዱ፣ አሉታዊ ሲሆኑም ምክንያት አላቸው፣ አዎንታዊም ሲሆኑ ምክንያት አላቸው። ስለዚህ የኤሌክትሪክና የፖለቲካ ግንኙነት ባሉታዊ እንውሰደው፣ ያው ስንሰማ የነበረው እማሬው እንደዛ ስለነበረ ማለት ነው። ያንን በፍቃዱ አውርቶታል። ፍካሬ ደግሞ እንስጠው እስኪ። ዘመኑ ግን እንደዛ ነው ወይ? ፖለቲካና ኤሌክትሪክን በሩቁ አይደለም። አሁን ፖለቲካንም ኤሌክትሪክንም በቅርብ ነው፣ በጣም በቅርብ ነው።
እንደውም በብዙ መንገድ።
ስለዚህ አሁን ኤሌክትሪክ በራቅሽ ቁጥር ያለ ኤሌክትሪክ አሁን መኖር አትችይም፣ ኃይል ያስፈልግሻል። ያለ ፖለቲካ መኖር አትችይም። ምክንያቱም ፖለቲካውን ቅርጽ ባስያዝሽው ቁጥር ህይወትሽ ቅርጽ ይይዛል። ፖለቲካውን በቀረብሽ ቁጥር የምትፈልጊውን የማድረግ ተጽዕኖ አለሽ። ስለዚህ በራቅሽ ቁጥር ከምታገኘው ወይም ደግሞ መለብለብን መፍራት ትክክል ነው። መቃጠልን መፍራት ትክክል ነው። መሞትን መፍራት ትክክል ነው። ኤሌክትሪክ የሚያቃጥልሽ የሚፈጅሽ አላግባብ ስትጠቀሚበት ነው ወደሚል ነው እኔ መውሰድ የምፈልገው። Unless በራቅሽው ቁጥር ኃይሉን አታገኘውም። ኃይሉን ካላገኘሽ ለምትፈልጊው ዓላማ አታውዪውም። ስለዚህ አሁን ፍካሬ ነው መስጠት ያለብን። ልክ ነው። አላስፈላጊ ኃይል ካለ፣ የበዛ ወይ ያነሰ ማለት ነው፣ ኃይል ካለ ጉዳት አለው። ያንን በሩቅ መሆን ጥሩ ነው። ግን ኤሌክትሪክ በልኩ አይደል፣ ቮልቱ ተመጥኖ ሲሰጥሽ ለምትፈልጊው ዓላማ እንደምታውዪው ሁሉ ፖለቲካንም በሚያስፈልግሽ ልክ እና አንድ ማህበረሰብ በደረሰበት ደረጃ ልክ ጥቅም ላይ ከዋለ በሩቅ አይደለም መሆን ያለበት፣ በቅርብ ነው መሆን ያለበት። ያንን እንድንል ያደረገን ታሪካችን፣ ያንን እንድንል ያደረገን ማህበረሰባዊ ስሪታችን፣ ያንን እንድንል ያደረገን አካባቢያዊ ጂኦፖለቲክሱ ብቻውን ይጫንሻል እንድትርቂው የሚያደርግ። በወቅቱ ያ በተተረተበት ዘመን፣ ያ በተባለበት ዘመን ምን ላይ ነበረ የኢትዮጵያ ማህበረሰብ? ከዛ በፊት በንጉሳውያን ዘመንም በይው፣ ከንጉሳውያኑ ወይም በወታደራዊ ዘመን የምንለው በደርግ ዘመንም በይው፣ ፖለቲካ እንድትርቂ የሚያደርግሽ አጠገብሽ ያለው የእናትሽ ልጅ አንቺን በፖለቲካ የተነሳ አሳልፎ ሲሰጥሽ ነው የምታውቂው። ፖለቲካ ውስጥ መግባት አንድን የተለየ ተልእኮ ፈጽመሽ ለሀገር ጥሩ ነገር ከማድረግ በዘለለ በተቃራኒ ሆኖ እንድትሞቺ፣ እንድትገደይ፣ ምናልባትም ዙሪያ ገባሽ መሬቱን፣ አፈሩን፣ ጣራውን፣ ግድግዳውን እንድትጠራጠሪ የሚያደርግ ተጽዕኖ ነበረው። ስለዚህ ታሪካችን የመጣንበት መንገድ ጥሩ አለመሆን እንድንል አድርጎናል። ስለዚህ ያንን መድገም አለብን ወይ? ክብሬ እንዲሆን ትፈልጊያለሽ ወይ? ነገ ልጆችሽ እንደዛ እንዲሄዱ ትፈልጊያለሽ ወይ? በፍቃዱ ያንን ማድረግ ይፈቅዳል ወይ? እኔ በግሌ ፖለቲካ እንድርቅ አልፈልግም፣ እንዲርቀኝም አልፈልግም። ብቻ ጓደኞቼ ፖለቲካ እንዲያውቁ እፈልጋለሁ። እኔ ፖለቲካ እንዳውቅ እፈልጋለሁ። ቤተሰቤ ፖለቲካ እንዲያውቅ እፈልጋለሁ። እንድናቅ በሆንን ቁጥር ምንድን ነው የምንሆነው ማለት ነው? እንድንጠቀምበት በልኩ በአግባቡ ይሆናል ማለት ነው። እና እንቀይረው፣ እንፈክረው ነው መሆን ያለበት።
ጥሩ ነው።
አሁን
ተምሳሌታዊ አገላለጹ ራሱ አሁን በተለይ እንደ ከተማ ሰውነታችን ያለ ኤሌክትሪክ ኑሮን በፍጹም አናስበውም አይደለም። ከምግብ ማብሰል ጀምሮ ብርሃን ያው በጣም for granted የወሰድነው ነገር ነው በሚል ግን ይሄ አሁን ኤሌክትሪክ ቤታችን ውስጥ ስንዘረጋ የሚሆን መንገድ ላይም ሲመጣ insulate ተደርጎ ነው አይደለም፣ በላስቲክ። አዎ። ስለዚህ ምናልባት እሱን ነው ማግኘት ያለብን ማለት ነው። ለፖለቲካችንም እንዳይፈጀን እንዳይገለን ማለት ነው። እኛ ስርዓትና ነፃነት አይደለም የምንፈልገው እንደ ህዝብ። በአንድ በኩል ነፃነታችን እንዲከበር እንፈልጋለን። ወጥተን የመግባታችን፣ የፈለግነውን ስራ የመስራት እንደዛ አይነት ነገር ነፃነት እንፈልጋለን። ግን ደግሞ ያንን በነፃነት ስንተገብር የሚያጠቃን አካል እንዳይኖር እንፈልጋለን። Well እሱ የነፃነቱ አካል ነው። ግን የኔ ነፃነትና የአንቺ ነፃነት እንዳይጋጩ፣ ለምሳሌ መንገድ ብዙ ጊዜ የምሰጠው እንትን እሱ ነው። መንገድ ቀኝ ጠርዝሽን ይዘሽ ነው መኪና የምታሽከረክሪው። ለምንድን ነው ያን የሚሆነው? አለበለዚያ ሁሉም ሰው በነፃነት ዝም ብሎ ይንቀሳቀስ ቢባል stuck ነው የሚያደርገው። ሁሉም ፊት ለፊት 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 እንትን ይላል መስመር። ስለዚህ ነፃነትም ስርዓትም ያስፈልገናል ማለት ነው። ስለዚህ የሁለቱን ሚዛን የሚጠብቅ ስርዓት ነው የምንፈልገው ማለት። ስለዚህ ያ ነው insulation ኑ። ስለዚህ ነፃነቴንም የሚሰጠኝ ስርዓትም የሚያስጠብቅልኝ። ስለዚህ የሚፋጀውን ነገር የማጥፋቱም ኃላፊነት ራሱም ተፋጂ አለመሆን የመንግስት ኃላፊነት ይሆናል ማለት ነው። ወደዛ ነው የምንወስዱ። ግን anyway
በፍቄ ሲያነሳ አንድ example መውሰድ ፈለግኩኝ። ትላንት ከትላንት ወዲያ ኤሌክትሪክ ብርቅ ነበር።
ብርቅ ነበር እና በብዛት ገዳይ ነበረ። ለምን? እውቀቱ አልነበረንም፣ ጥንቃቄው አልነበረም። ስለዚህ ምንድነው ሊፍት ወይም ደግሞ አሰንሳር እንኳን በኤሌክትሪክ አጠቃቀም ጉድለት የተነሳ ወንድሞቻችንን ለጉዳት ሲዳርግ የነበረበት ነው። ነገር ግን በትክክሉ ከሆነ አሁን ምንድነው ኤሌክትሪክ ሲቋረጥ የኤሌክትሪክ በመስመር የሚመጣው ኤሌክትሪክ ሲቋረጥ በጀነሬተር፣ የጀነሬተሩ ሲቋረጥ በፀሐይ፣ የፀሐይ ሲቋረጥ አማራጮች እየበዙ ነው አይደለ? ያ ማለት ምን ማለት ነው? ለመጠቀም ወደ ህይወታችን ለማስገባት ያለን አረዳድ የሚያሳይ ነው። አንድ እዚህ ላይ በጣም ጥሩ ምሳሌ ሊሆን ከቻለ ብዬ ማስበው የኤሌክትሪክ አጥር ነው። ኤሌክትሪክ አጥር በትክክል ፖለቲካ ይመስለኛል። አጥሬን በኤሌክትሪክ ሳጥረው ምን እያልኩኝ ነው? መብቴን ካለፍክ ጉዳት ያገኝሃል እያልኩ ነው። የኔ መብት አለ እዛ አይደለ? መብቴ ነው በቅጥሬ።
በቅጥርህ መብት ነው።
ፖለቲካ ማራመድ የምችለው ምን እስከሆነ ድረስ ነው? አንቺን እስካልተጋፋው ድረስ ነው። ከዛ የጋራ ደግሞ ድንበር አለን አይደለ? ጎረቤት አጥር አለ። የጋራውን በጋራ ልናጥረው እንችላለን። ወይ ለእኔ ፈቃድ ትሰጠኛለህ፣ ወይ ለአንተ ፈቃድ እሰጥሃለሁ። ኤሌክትሪኩን አልፈሽ ከመጣሽ ሁለት ምርጫ አለሽ ማለት ነው። ወይ ያንን ኤሌክትሪክ የምታጠፊበት የተለየ አቅም፣ እውቀት፣ ያ ማለት ወይ ኃይል ወይ ደግሞ አምባገነን የምንለው ማለት በጉልበት አጥሩን በጥሰሽ ወይ ደግሞ ምናልባትም በፓራሹት እንደምንለው ገብተሽ ያ ሊሆን ይችላል።
ቴክኖሎጂ ተጠቅም።
ነገር ግን አጥሬ ምን ያሳየኛል ማለት ነው? ኤሌክትሪኩ ድሮ በሩቅ ነበር አይደል? አሁን ኤሌክትሪኩን ስላቀረብ ነው ምግብ ለፍሪጅ ከምናውለው፣ ለአምፑል ለመብራት ከምናውለው በዘለለ መጠበቂያም አድርገነዋል። ይሄ ምንን ያሳያል? ፖለቲካ በደንብ እስከተጠቀምነው ድረስ የኔን ደህንነትም ማስጠበቂያዬ ነው ማለት ነው።
ልክ ከዚሁ ጋር ተያይዞ ያነሳነው ነገር አንዱ ይሄንን የሚለው ነገር አሁንም ይሰማል ድምፁ። እንደውም ብዙ ሰው ሀሳብ ስትሰጥ አንቺ ደህና ሰው ነበርሽ ደግሞ መቼ ነው እንደ የጀመርሽው ምናምን ይልሃል። በ inbox ገብቶ ቤተሰብ ነኝ አለ ደግሞ በስልክ ደውሎ አሁንም ፖለቲካና ኤሌክትሪክ በሩቁ እንደው አድቦ መኖር አይሻልም የሚለው ሰው እንዳለ ሆኖ ሁሉም ሰው ተንታኝ ሆኗል የሚልህ ሰው ደግሞ አለ። ስለዚህ አሁን እንደምትሉት ለኤሌክትሪኩ ቅርበት ህይወትን ቀላል እያደረገልን በመጣ ቁጥር አስፈላጊውን ጥንቃቄዎች አሁን ለትንሹም ለትልቁም ባለሙያ እንኳን መጥራት ቀርቷል አይደል? መጀመሪያም አደጋ እንዳይፈጠር አድርገው የሚያደራጇቸው ነገሮች ህይወትን ቀላል አድርገዋቸዋል። ፖለቲካውም ላይ ተመሳሳይ አይነት ስሪት ያስፈልገናል ማህበረሰብ በሰላም እንዲኖር ካልን። ይሄ ማለት ደግሞ ለሁሉም የተፈቀደ ነው ወይ የሚለውን እና ሁሉም ሰው ተንታኝ ሆኗል የሚለውንስ እንዴት ታዩታላችሁ? አብረን ይሄን ብናነሳ አንድ ላይ የተነሳ ሀሳብ ስለሆነ።
እውነት ስላለው ነው ትንሽ የሚያስቀኝ። ግን ሁሉም ሰው ተንታኝ መሆንና ሁሉም ሰው ፖለቲከኛ መሆን ትንሽ የተለያዩ ነገሮች ናቸው። ግን እኔ ምንድን ነው የማየው መሰለሽ፣ ፖለቲካ አሁን mobilization አለ። በጣም ሰው ለፖለቲካ ስሜቱ ተነሳስቷል። ምክንያቱም የመንግስትም ለውጥ ስላለ ማለት ነው፣ ወይም የስርዓት የ regime የምንለው የአገዛዝ ለውጥ አለ። ስለዚህ የአገዛዝ ለውጦች በሚከሰቱባቸው ሰዓት ላይ አብዛኛው ሰው የፖለቲካ interest ኡ በጣም ያሻቅባል። ስለዚህ አሁን አሻቅቧል። በዛ ላይ ደግሞ ይህንኛው ራሱ የአገዛዝ ለውጡ የተከሰተው የ2፣ 3፣ 4 ዓመታት ህዝባዊ ተቃውሞዎች እዚህም እዛም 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 ከታዩ በኋላ ነው። ያ ደግሞ የባሰውኑ ህዝባዊ ያደርገዋል ጉዳዩን ማለት ነው። ይሄ የፖለቲካ ብቻ የፖለቲከኞች ተደራድረው ያመጡት ለውጥ አይደለም ማለት ነው። በዛ ላይ ደግሞ እነዛ ህዝባዊ ተቃውሞዎች ላይ የተሳተፉት አብዛኞቹ ወጣቶች ናቸው። ኢትዮጵያ ደግሞ የወጣቶች ሀገር ነች። 70% የሚሆኑት ኢትዮጵያውያን ከ35 ዓመት በታች ናቸው እድሜያቸው። ከ15 እስከ 35 ያሉትም እንደዚሁ majority ናቸው በኢትዮጵያ ህዝብ ውስጥ ማለት ነው። ስለዚህ አሁን ወጣቱ ደሙ የሞቀበት በታግዬ ለውጥ አመጣለሁ ብሎ የሚያስብበት የምታስብበት ወቅት ስለሆነ ይሄ ስለዚህ ሁሉም ይናገራል፣ ሁሉም ይተነትናል ከየራሱ aspect ማለት ነው። ግን አሁን እኛ ሀገር የጎደለው ምንድን ነው መሰለሽ የሚመስለኝ የአጀንዳ ሴቶች አጀንዳ set የሚያደርጉት ወይም እንትን የውይይት የፖለቲካ ሀሳቡን የሚቀርጹት ሰዎች ምንም አይነት የፖለቲካ ልምድ የሌላቸው ነገር ግን በዚህ የፖለቲካ ሞቅታ ተገፍተው የመጡ ሰዎች መሆናቸው እና ስሜቶች በብዛት ከክርክር ከአማራጭ ሀሳቦች ይልቅ እነዚህ ስሜቶች መንጸባረቃቸው ነው እንጂ ችግራችን ይሄ ነው እንደዚህ አይነት መፍትሄ ነው የምንፈልገው የሚል አይደለም። አሁን ፖለቲከኞቹ እኮ ለምሳሌ የፖለቲካ ፓርቲዎቹን በሙሉ መዘርዘር እንችላለን እና መሪዎቻቸውን መውሰድ እንችላለን።
ማህበራዊ ሚዲያ ነው አሁን almost ለ mainstream ሚዲያው አጀንዳ እየመራ እያስያዘ ያለው። ግን የትኛው የፖለቲካ መሪ ነው እስኪ ዋናውን አጀንዳ ለማህበራዊ ሚዲያዎች ያቀበለው? እስኪ ተቀባይ ነው እየሆኑ ያሉት ፖለቲካ ፓርቲዎቹ፣ መሪዎቹ እና ትልልቅ giant የምንላቸው ስብዕናዎች፣ personality ዎች ራሳቸው ራሱ እየተመሩ ነው በትርክት ማለት ነው። እና ይሄ ነው በጣም አደገኛ የሚሆነው። ምክንያቱም በጉዳዩ ላይ expertise ያላቸው የ organization ወይም ድርጅታዊ መዋቅር ዘርግተው መንግስታዊ ስርዓት መሰረታለሁ የሚሉት ሰዎች በሀሳብ እየተመሩ ከሆነ ምንድን ነው ማለት ነው? እነዛን ማስደሰት ነው ያለባቸው organization ኦቹ ማለት ነው። የነዛ ይሄ ተራ ተርታ የሚባሉት ወይም ደግሞ organization ምናምን የሌላቸው ግለሰቦች፣ ተራ ዜጎች ከሆኑ የሚመሩት፣ of course የምንፈልገው ህዝብ ነው እንዲናገር ምናምን የምንፈልገው፣ ግን this is also the wrong way። ምክንያቱም expertise ያለው፣ በጉዳዩ ላይ ልዩ እውቀት ያለው ወይም subject authority ያላቸው ሰዎች ሳይሆኑ እየተናገሩ ያሉት በጉዳዩ ላይ ምንም እውቀት የሌላቸው ስሜታቸውን እያንጸባረቁ ብዙ ሰው እያንቀሳቀሱ ነው። እና ለዛም ይመስለኛል አሁን እንትንም ይሄ ነውጥ የበዛው እና አለመረጋጋትና ጥርጣሬ፣ ፍርሃት፣ electricity ስጋት የመጣው ይመስለኛል።
እንግዲህ ቅድም ባስቀመጣችሁት ስናየው ያንን danger አጥር ለማለፍ ፈቃዴን መስጠት አለብኝ። በሀሳብ ልዕልና ወይም ለሁለታችን ጉርብትና የሚያመች ነገር እንዳመጣ ሳውቅ ያጠርኩትን ነገር አፍርሼ መዋሃድ፣ መስተካከል፣ እነዚህ ነገሮች እንዳሉ ይመጣሉና አሁንም ያለው ይሄ የተራው የሰፊው የምንለው ወይም ደግሞ ፖለቲካ የመጀመሪያ አጀንዳው ሳይሆን የዕለት ህይወቱን ለመምራት እኔ እናት ሆኜ፣ ሚስት ሆኜ፣ የሆነ ድርጅት ተቀጣሪ ሆኜ፣ ሰራተኛ ሆኜ ለመስራት፣ ለመውጣት፣ ለመግባት የሚያዳግቱ ነገሮች በበዙ ቁጥር ያኛው እየሳበኝ ነው። ያንን ግን አስተካክሎ የሚመራ ሲመጣ ወደ መደበኛ የስራ የምንመለስ ማለታችን ነው ሰፊው ወይም ተራው ህዝብ ስንል። ፖለቲካን ግን እንደ አጀንዳ ቀርጸው እየተንቀሳቀሱ ያሉ ሰዎች መካከል ሁሉም ሰው ፖለቲከኛ መሆን ይችላል ወይ ወይም ፖለቲከኛ መሆን አለበት ወይ የምንለውን ነገር እንደማያስኬድ እየገባን ግን ቀደም ሲል ቆንጆ ነገር አንስተሃል። በሀሳብ መምራት የነበረባቸው ወይም media framing የምንላቸውን ነገሮች ሀገራችን ይሄ ጎሏታል፣ እንትን በዚህ መሄድ አለባት፣ የጎደለን ይሄ ነው፣ የሚያስፈልገን ይሄ ነው፣ ከነበረን ይሄን ይዘን እንሄዳለን የሚል የሀሳብ ከፍታ ያለበት ሳይሆን ነገ ድምጻቸውን የሚፈልጓቸው ሰዎች አንዱ ነውጠኛ ወጥቶ በጻፈው ለሱ መልስ ሲሰጥ እሱ ትክክል አይደለም ሲል ጊዜ እንደሚፈጅ አይተናል። ክቡራን ተመልካቾቻችን ይሄው ሀሳብ ጠረጴዛችን ላይ ነው። ፋታ ወስደን ተመልሰን ስንመጣ ደሜ ካንተ ጋር ሀሳቡን እንቀጥልበታለን። አብራችሁን ቆዩ። ክቡራን ተመልካቾቻችን በአርትስ ቴሌቪዥን እቴጌ ሾውን እየተከታተላችሁ ያላችሁት በእልፍኝ የመከሩበት በአደባባይ ያስከብራል ብለን በተለይም ደግሞ ትንሽ ጭላንጭል በታየባቸው እንዲህ ያሉ ጊዜያቶች ውስጥ ሀሳብን ማቀበል ለፖለቲከኛ ቢሆን ለማህበረሰቡ ቢሆን ለሁሉም የሆነ አንድ ነገር ማቀበል ከተቻለ የተለያዩ ባለሙያዎችን እየጋበዝን ቆይታ እያደረግን ያለንበት ሳምንታትን ነው እየተከታተላችሁ ያላችሁት። እዚህ ላይ ያላችሁን ሀሳብ በ6121 ET ብላችሁ ብታደርሱን ደስ እያለን እንቀበለዋለን። ጉድለት የምትሉትን እናሟለን። እንደው ይሄስ ትክክል አይደለም የምትሉትን ቆርጠን እንጥላለን። ሁሉን ሀሳባችሁን የፕሮግራማችን ውበት አድርገን ተመልሰን ደግሞ ወደ እናንተ የምናቀርብ መሆኑን ከወዲሁ ቃል እንገባለን። እዚህ ውስጥ የጊዜም የጉልበትም የገንዘብም ዕዳ እንዳለበት እያመንን ሁላችሁንም በቅድሚያ እግዜር ይስጥልን እንላለን። ሁላችሁንም በቅድሚያ ያክብርልን እንላለን። ወደ ውይይታችን እንመለስ። ደሜ ቅድም ያነሳነው ሀሳብ አለ። እስኪ ያንተን እዚህ ላይ እንጨምርና ወደ ሌላው ነጥብ እንመጣለን።
በእኔ እምነት በፖለቲካ ውስጥ ተዋናዮቹ አራት ይመስሉኛል። አንደኛው political institution የምንለው ነው። ዋናው የመንግስት አካል አለ። በተቃራኒው ደግሞ ተቃዋሚ ፓርቲዎች ወይም ደግሞ አሁን በአዲሱ አገላለጽ ተፎካካሪ ፓርቲዎች አሉ። እነዚህ institutions ናቸው። ከዛ ቀጥሎ ደግሞ ምን አለ? Elite ኡ አለ። ከዛ የሚዲያ ተቋማት አሉ። ወይም የሚዲያ ተቋማትና የዴሞክራሲ ተቋማት የሚባሉት አልፎ አልፎ በዚህ ውስጥ ይመጣሉ። በተለይ በ civil society ተቋማት ውስጥ ያሉት ማለት ነው። ከዚያ opinion leaders የምንላቸው elite ኡ አለ። ታች ደግሞ ህብረተሰቡ አለ። አሁን የነዚህ ሚና የሆነ ሰዓት ላይ የሀገርን ታሪክ እጥፋት ይሰራል። አሁን የታሪክ እጥፋት ላይ እንዳለን ይሰማኛል። ከአንድ የሆነ ነገር ወደ አንድ የሆነ ነገር የተቀየረ ነው ብዬ አምናለሁ። ያ መሆኑ ናፍቆትና ፍርሃትን አንድ ላይ አምጥቷል። ስለዚህ ናፍቆትና ፍርሃት፣ ናፍቆት ያለበት ለውጥ እንዲመጣ የሚፈልግ አካል push ያደርጋል። እዚህ ውስጥ ቅድም ያልኩሽ አራቱ ተዋናዮች የየራሳቸውን ግፊት ያደርጋሉ። ፍርሃት ያለባቸው አሉ። እዚህ ውስጥም አራቱ ይጎትታሉ ማለት ነው። ይሄ መሆን የሚፈራው አካል ቅድም ያጠረው በፍርሃት ሊሆን ይችላል አይደል? ኤሌክትሪክ ቅድም ብለናል አይደል? ኤሌክትሪኩን ሲያጥረው በፍርሃት ከሆነ ወደ አጥሩ በተጠጋ ቁጥር ደውል እንዲያሰማ ያደርጋል ማለት ነው። ስለዚህ ሁሉ ተንታኝ ሆነ እኮ፣ በቃ ረበሸን እኮ፣ አስቸገረን እኮ የሚለው ነገር ከዚህ ሊነሳ ይችላል ማለት ነው። በተቃራኒው ደግሞ ያጠረው በልኬ ሁሉ ነገር በልኬ ይሁንልኝ ብሎ ያለው ከሆነ እዚያ ውስጥ ልኩ ሲመጣ ቅድም አንቺ እንዳልሽው ወዶ ፈቅዶ አይደል? ቅድም ያልናቸው ላይ ያሉት የሚያቀርቡልን አጀንዳ፣ የሚሰጡን ነገር ከተመቸን በምርጫ ምን ልናረጋቸው ነው ማለት ነው፣ እና ወደ እኔ እንላለን ማለት ነው። ወደ እኔ ሲመጣ ሁለት ምርጫ አለው። በጣም የወደድኩትን ሳሎን ያስገባለሁ፣ የምጠራጠረውን service ልሰጠው እችላለሁ። አንዳንዴ ደግሞ ገብቶ እንዲወጣ ልትፈቅጂ ትችላለሽ። አንዳንዴ block ታደርጊያለሽ በርሽን። ልክ እንደዛ አሁን ይሄ የታሪክ እጥፋት እየሆነ መሆኑ እነዚህ ተዋናዮች ተቃርኖ አላቸው። ያ ተቃርኖ በተጋጨ ቁጥር ምን ይፈጥራል ማለት ነው? እኔ አንቺ የምናየው የምንሰማው ነገር ከዚህ ልንወጣ አንችልም። ይሄን ጥፋት ልናልፈው አንችልም። ንፍቀ ክበቡ ይዞረናል ማለት ነው። ስለዚህ ከዚህ ስለማልወጣ አንቺም ሁሉ ፖለቲከኛ ይመስልሻል። ምናልባት ፖለቲካ እየጻፈ ላይሆን ይችላል እኮ፣ እያንዳንዱን ነገር ግን ፖለቲካ ፖለቲካ እንዲሸትሽ ታደርጊዋለሽ። ቢሮ መተን እኔና አንቺ እዚህ ቁጭ ብለን ስንመጣ መኪና የሆነ ነገር ካጋጠመሽ እንዲህ ይሄ ሰው ምን ሊያደርገኝ አስቦ ነው ብለሽ እንድተረጉሚ ትሆኛለሽ ማለት ነው። በተቃራኒው ደግሞ ለምን አይለቅልኝም፣ እኔ እኮ እንደዚህ ነኝ እኮ እንደዚህ ነው እኮ ብለሽም ደግሞ በትዕቢት እንድታስቢም ሊሆን ይችላል ማለት ነው። ስለዚህ ሁሉም ተንታኝ አይደለም እየሆነ ያለው ለእኔ፣ ሁሉም የፖለቲካ ፍላጎት ወይም ናፍቆትና የፖለቲካ ፍርሃት ውስጥ መሆን ነው። እዚህ ውስጥ ግን ቅድም ያልናቸው ሁሉም እንደየሚናቸው ቢሆኑ ኖሮ፣ ቅድም በፌ እንዳለው agenda setters፣ እዚህ agenda setter ኦች ቅድም ላይ ያስቀመጥናቸው የመንግስት እና የተቃውሞ ፖለቲካ ውስጥ ያሉት ወይም በገዥነትና በተቃዋሚነት ያሉት የፖለቲካ institution ኦች፣ ከዛ ዝቅ ሲል ደግሞ elite ወይም opinion leader ኦች የምንላቸው፣ ከዛ የእነዚህን ሁሉ ደግሞ አንድ ላይ እያሰባጠረ የሚያመጣው ሚዲያ የምንለው በምንፈልገው ልክ እና በሚያስፈልገን ልክ መረጃዎችንም የፖለቲካ ሀሳቦችንም ክርክሮችንም ሁሉንም ነገር ወደ table፣ ወደ ጠረጴዛ ወይም ወደ አፈርሳታ ቢያመጣው ኖሮ አንፈራም። ስለዚህ ሁሉም ተንታኝ ሆነ፣ ሁሉም ፖለቲከኛ ሆነ አንልም ነበረ ማለት ነው። ለእኔ ይሄ ነው የሚታየው።
መልካም፣ እንግዲህ አሁን ያወራችሁትን ቅብብ አድርገን እንሰራው ብንል እንግዲህ እንዲህ ያሉ የሆኑ ነገሮች ሲመጡ እስከ ዛሬ የመታፈን ነገር የሚያወጣው አለ። ለውጥ ደግሞ ኢትዮጵያ ውስጥ ሲነሳ የበላው ትውልድ አለ። እሱን የሚፈሩ እባካችሁ እንደው ዝም በሉና ቁጭ በሉ። ለምሳሌ እናቴ ዝንጀሮ የሚያስቀምጡበት ዳቦና ሰላም ይስጡን ከሚሉ መካከል ናት የኔ እናት። እንደዚህ አይነት ብዙ ኢትዮጵያውያን አሉ። ይሄንን ያሉት ለፖለቲካ እውቀት ሳይኖራቸው ወይ ፍላጎት ሳይኖራቸው ሳይሆን ፍላጎት ኖሯቸው የወጡ ወንድሞቻቸው፣ ልጆቻቸው፣ ባሎቻቸው ያልተመለሱ ብዙ ኢትዮጵያውያን እዚህ ስሜት ውስጥ ሊቆዩ ይችላሉ። ግን ደግሞ አሁን ጊዜ የሚያመጣው ለውጥ አለ። ከሌላው ዓለም አቀፍ ጋር ያለን ግንኙነት ሲሰላ ፖለቲካ ምን እንደሆነ መልኩን እየለየ የመጣ ደግሞ አዲስ ትውልድ አለ። የእሱ ደግሞ ፍላጎት አለ። ስለዚህ አሁን ይሄ ፍላጎት የሚረግበው ይህንን ወስዶ የሚያስፈጽምለት ሲያገኝ ወደ ቅድም ወዳልነው ወደ መደበኛው ስራው የሚበተነው ሰው ይበዛል የሚለውን አስምረን እንለፍ። ሁለተኛውን ነጥብ እናንሳ። እንግዲህ እንደዛ ከሆነ አንዱ ለፖለቲካ ወይም ለህይወት መዛባት እንዲህ ያሉ ነገሮች ቅድም ያልናቸው ለምሳሌ የሚያውቁ ሳይሆን የፖለቲካ እውቀት ሳይኖራቸው የሚጽፉ ሰዎች ከሚሰሩት በላይ የሚያውቁ ሰዎች ዝምታ ነው ለዚህ የሚዳርገው የሚል ዓለም አቀፍም አተያይ አለ። እኛም ውስጥ እንደ ልምድ አለ። ደግሞ እናውቃለን ብሎ ሲገባ እንደ በፍቄ አይነት ጥሩ ምሳሌ አለ። ማህበረሰብ ተቆርቁሮ በጻፋቸው ባደረጋቸው ነገሮች ሄዶ ዘብጥያ የወደቀ። ስለዚህ የሚፈራበትን ምክንያት አለው፣ ለዚህኛውም አለው። ግን ዞሮ ዞሮ የሚያውቁ ሰዎች ወደ አደባባይ ስለመምጣታቸው ይነገራል። ከልምድህም ነግረህን እሱን ነገር እንዴት ነው ማረቅ የምንችለው? ቅድም ያልነውን ክፍተት ለመሙላት የሚያውቁ ሰዎች እንዲናገሩ፣ ፍሬም እንዲያደርጉ፣ ሀሳቦችን በደንብ ደርድረው እንዲያስቀምጡ እሱ ላይ ያንተን ልምድ አንሳና ደሜ ጋር ደግሞ እመጣለሁ።
I think ራሱ ማወቅ አንዳንዴ ፈሪ ሊያደርግ ይችላል ብዬ አስባለሁ።
Also ስታውቂ ብዙ አማራጮችም ስለሚኖርሽ እኔ ምን አስጨንቀኝ አይነትም ያስብላል። እንትን ይሄ ፈረንጆቹ "ignorant is bliss" ይላሉ እና ድንቁርና ጸጋ ነው እንደማለት። ስለዚህ ሳታቂ ምንም አትጨናነቂም። እያወቅሽ ግን በአንድ በኩል በቃ አያስችልሽም፣ በሌላ በኩል ስለዚህ ማወቁ ራሱ አንዱ የፍርሃት አካል ሊሆን ይችላል። እውነቱን ለመናገር ተቋም ነው ያጣ ነው ኢትዮጵያ ውስጥ፣ እሱ ጠቃቅሶታል። እና ተቋምን ያጣ ነው ስል ሲጀመር የመንግስት ተቋማቱም ነፃና ገለልተኛ አይደሉም። የተቃዋሚ ፓርቲዎች ብንወስድም የተቃዋሚ ፓርቲዎች ወይም አማራጭ የፖለቲካ ድርጅቶችን ብንወስድ ጠንካራ አይደሉም በቁመናቸው። ገለልተኛ መሆን የፖለቲካ ድርጅቶች አይጠበቅባቸውም። የራሳቸው አቋም ይኖራቸዋል። ግን እኔ አሁን ያገላበጥኳቸው የፖለቲካ ፓርቲ ፕሮግራሞች አሉ። ብዙዎቹ የፖለቲካ ፓርቲ ድርጅቶች በነገራችን ላይ ለምርጫ ቦርድ ምዝገባ ግዴታ አስፈላጊ ከሆነው ፕሮግራም ውጪ፣ እሱ በነገራችን ላይ 10 ገጽም ሊሆን ይችላል፣ ውጪ የፖሊሲ document የላቸውም እና ሁልጊዜም አቋማቸው የሚወሰነው በገዢው ቡድን አንጻር ነው። ስለዚህ ያ እንደዚህ ካለ እነሱ ወደዚህ ነው የሚሆኑት ማለት። ስለዚህ typically ተቃዋሚ ፓርቲዎች የሚለው ትክክለኛ ገለጻ ነው። ምክንያቱም መቃወም ነው ስራቸው። እና እንደው ምን የሚባል አባባል ነበር፣ በጣም ትክክለኛ ገላጭ ነው ብዬ አስባለሁ። ተቃዋሚ ፓርቲዎች የብሶተኞችና ጡረተኞች መሰባሰቢያ ናቸው ይባላል ማለት ነው። ስለዚህ ተቋም አይደሉም ማለት ነው፣ መደበሪያ ናቸው ማለት ነው። አሁን አሁን ትንሽዬ ጥረቶች አሉ፣ ግን anyway እነሱ ብቻ አይደሉም የዲሞክራሲ ተቋማት የሚባሉት። እነ ሚዲያንም እነ civil society ንም ውሰጂ። Of course የመንግስት ሚና አለ። ገዢው ቡድን እነዛ እንዲቀጭጩ ፈልጓል። ከእንደገና የ public institute መባል ያለባቸውም የህዝብ ተቋም መሆን ያለባቸውን የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ አላደረገም። ስለዚህ ዞሮ ዞሮ እነዚህ ዋልታዎች አንድ ላይ ተባብረው ነው አገረ መንግስቱን የሚያቆሙት የነበረው ማለት ነው። እና ያ ባለመሆኑ ምክንያት ለምሳሌ ያው ዞሮ ዞሮ የሀገር ሀብት ነው የሚፈስባቸው። ቤተሰቦቻቸው ከፍለው ቢያስተምሯቸውም ቅሉ በብዙ መንገድ የሀገር ሀብት ነው ሊባል ነው የሚቻለው። ስለዚህ እንደዛ ያስተማርናቸው ወይም የተማሩት ሰዎች እዛ ተቋሞች ውስጥ ሲገቡ አንደኛ አድካሚ ነው ራሱ። አሁን አንድ ተቃዋሚ ፓርቲ ውስጥ ገብቶ ያንን ወደ ተቋምነት መለወጥ በጣም በጣም እድሜሽን የሚፈጅ እና የሚያስጠላ ነው። Civil society ውስጥ ብትገቢ ከዜሮ ጀምረሽ ነው ገና የምትገነቢው። የመንግስት ውስጥ ብትገቢ ነፃና ገለልተኛ አይደለም፣ ላይ ያለው የአስፈጻሚው አካል ታዛዥ አገልጋይ እንጂ ልታገለግዩ የምትፈልጊው የማህበረሰብ እንትን አትሆኝም። ከዛ በኋላ ደግሞ economically, materially ከሌሎች ጓደኞችሽ በሌላ ዘርፍ እና መስክ ከተሰማሩት በሙሉ ወደኋላ ትቀሪያለሽ ምናምን። ከዛ አንደኛ ይሄንን የማለውጠው የትልቅዬ problem ጋር እየታገልኩኝ ኑሮዬንም ሳልኖር በዚህም ሳልመሰገንበት ደግሞ most probably አንቺ ተቋም ልገንባ እያልሽ ስትይ የፖለቲካው ድራማ ወይ ጠልፎ ይጥልሻል፣ ወይ ትሰደቢያለሽ፣ ወይ ታስረሽ ማቀሽ፣ ወይም ደግሞ ሞተሽ፣ ሞትም ያለበት ስለሆነ ማለት ታሳልፊያለሽ። ስለዚህ ለምን እንደዚህ ከመሆን ስራዬን እየሰራው ለአንዱ ዓለም አቀፍ ተቋም ወይም ተሰድጄ ወይም research እያደረግኩኝ ምናምን እየተነተንኩት academically እንደዚህም የሆነው ሁሌም transition ኖች በተፈጠሩ ቁጥር ብዙ ሰው ይሞታል ምናምን እያልኩ ለምን አልኖርም የሚል ያስብልሻል።
ያወራሁት ለምን አልኖር ምን ከዚህ ሁሉ
እና እንትኑ በእርግጥም ያው እሳት አሉ።
እውነት ነው። ደሜ እዚህ ላይ ያለህን ሀሳብ ታጋራናለህ። ሌላው ደግሞ ዝም ያለው አካል ባለዕዳ ነው ብለው የሚከራከሩ ሰዎች አሉ። ምክንያቱም የተማረ ነው፣ የተሻለ ስፍራ ያለው ነው ስንል አሁን በፍቄ አንስቶታል። የሀገሪቱን አንጡራ ሀብት ቤተሰብ የሚባለው ነገር በሀገር ጥላ ውስጥ ያለ ስለሆነ ተጠቅሟልና የሆነ ነገር ማድረግ አለበትም የሚል ተከራካሪ አለ። ግን ጎን ለጎን አሁን በፍቄ ያስቀመጣቸው ነገሮች ኧረ አርፈህ ወይ አርፈሽ አንድ ሀገር ሄደሽ ቁጭ ብለሽ ልጆችሽን አታሳድጊም እንዲህ አይነት ነገሮች ናቸው እና እስቲ እዚህ ላይ ያለህን ሀሳብ አንተ ማካፍለን።
ምን ይታየኛል መሰለሽ ክብሬ፣ ዘመን የየራሱ ትረካ ይዞ ይመጣልና በንጉሱ ዘመን የነበረው ትረካ ምንድን ነው? ፖለቲከኛ ስትሆኚ በቃ ያ ፊውዳል ብለሽ የመደብሽውን አካል አውርደሽ ለህዝብ ወይም ለሀገር የተሻለ ነገር የማምጣት ምኞት አለ። የዛ ዘመን ትረካ ምን ነበረ? ጥቂቶች ናቸው ፖለቲካው ላይ የነበሩት። ጥቂቶች ሆነው ግን አላማቸው አገር በዚህ መንገድ ነው መሄድ ያለባት ብለው ሊቃወሙ ሞክረዋል። የ53ቱንም በይው ከዛም በኋላ የመጡትን ብትወስጃቸው ማለት ነው። እዚያ ውስጥ የየራሳቸው የዘመን ትረካ አላቸው። በተቃራኒው የደርግ ዘመን ላይ ስትመጪ የራሱ የዘመን ትረካ አለ። አሁንም እንግዲህ ከደርግ በኋላ ያለውን ደግሞ ስታይ በኢህአዴግ ዘመን የራሱ ትረካ ነበር። አሁን በብልጽግና ደግሞ ሌላ ትረካ አለ። ምን ማለት ነው ይሄ? በዛ የዘመን ትረካ ውስጥ elite ኡ በተቀመጠለት እንዲንቀሳቀስ መፈለጉ ነው አንዱ ትልቁ ችግር ብዬ አስባለሁ። ለምሳሌ በደርግ ዘመን የኔ ነው ትክክል፣ ያንተ ነው ትክክል የሚል ሁለት ጽንፍ ብቻ ነበር የነበረው። ሶስተኛ አማራጭ አልነበረም። ሶስተኛ አማራጭ ላይ መቀመጥ ሁለት ነው እንትኑ፣ ወይ ከሀገር መውጣት ነው ያለብሽ፣ አለበለዚያ እዚህ ሆነሽ ለመሞት፣ ያውም ደግሞ በሁለቱም ነው የምትመችው። ከዛ ቀጥሎ ደግሞ ሲመጣ ፖለቲካ ላይ አትግቡ፣ የፈለጋችሁትን ሁኑ ሆነ ፋሽኑ። ስለዚህ ወደ ፖለቲካው የሚቀርበው አገር ለመለወጥ ሳይሆን ራሱን ለመለወጥ የጥቅም ማሳደጃ ሆነ ማለት ነው። እዚህኛው ላይ ደግሞ ስንመጣ ምን እየሆነ ነው? እሱን ቀስ እያልን የምናየው ነው የሚሆነው። ግን የየዘመኑ ትረካዎች elite ኦቻችንን ወይም opinion leader ኦች ወይም ደግሞ ህዝብ ከነሱ የተሻለ ነገር የሚጠብቅባቸውን ሰዎች እንዲጠጉ ያደርጋል። ህዝብም በዛ ልክ ነውና የሚመዝናቸው፣ ሲፈልግ ያንጓጥጣቸዋል፣ ሲፈልግ በለው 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 ብሎ የሆነ ነገር ያደርጋቸዋል፣ ሲፈልግ ደግሞ ይደብቃቸውና አንተ ተቀመጥ እዚህ፣ አንተ ፊት እንድትሆን አይፈለግም ይባላል ማለት ነው። ይሄ ሁሉ ግን አይደለም መሆን ያለበት። ለእኔ ቢሆን ደስ የሚለኝና እንዲሆን የምፈልገው ሁላችንም እንደየሚናችን እንደያለንበት በፍቃዱ ያዋጣኛል፣ ለሀገሬ እጠቅምበታለሁ ያለውን የዴሞክራሲ advocacy መስክ ውስጥ ተሰማርቷል። እኔ ብሆን ደስ ይለኛል፣ ባደርግ ለሀገሬ የሆነ ነገር አደርጋለሁ ብዬ ማስበው ጋዜጠኝነቱ ተሰማርቻለሁ። አንቺም እንደዛው። ያ ነው ፖለቲካ ለእኔ። ለእኔ ጋዜጠኝነቱ እንዴት ፖለቲካ ይሁን ብዬ ነው ማሰብ ያለብኝ። እንደ elite ምን ይጠበቅብኛል? እሱ እንደ elite ምን ይጠበቅበታል? አንቺ እንደ elite ምን ይጠበቅብሻል? ይሄንን ስናደርግ የእኔ ሚና ምን ይሆናል ማለት ነው? የዴሞክራሲ ተቋማትን የማጠናከር፣ ራሴ ጠንክሬ በመውጣት የማድረግ ይሆናል ማለት። ያኔ ነው ቆፍረሽ ካላመጣሽው የሚርቀውም ሰው የሚርቀው አንዳንዴ እድል ማጣትም አለበት። በነገራችን ላይ በአብዛኛው አሁን ይሄ በተለይ በተለይ የሚዲያ አጀንዳ set ሲደረግ እንዲልልህ የምትፈልገውን ነው የምታመጣው እንጂ እንዲልልህ የማትፈልገውን አታመጣውም። የቲፎዞ ሆነ ማለት ነው። አሁን ከቲፎዞ መውጣት መቻል አለብን። የሚቃወሙት ለምን እንደሚቃወሙ፣ የሚደግፉት ለምን እንደሚደግፉ አንድ ላይ ቁጭ ብለን ስንነጋገር ነው ፖለቲካ ኤሌክትሪክነቱ ለጉዳትም ሆነ ኤሌክትሪክነቱ ለጥቅም ሊሆን የሚችለው።
መልካም። ቅድም ትንሽ አንስተዋል። እንደ ፖለቲካ ያልሆነ ነገር አለ ወይ የሚለውን በትንሽ በትንሽ ደቂቃ ደግሞ ብናነሳው ደስ ይለኛል። ምክንያቱም ፖለቲካ በሩቁ የሚለው ማህበረሰብ የሚጠጣው ውሃ ፖለቲካ አይደለም፣ የማበራው ኤሌክትሪክ ፖለቲካ አይደለም፣ አንድ ነገር ብሆን ፖሊስ ጣቢያ ሄዳለሁ ብሎ ማሰቡ ፖለቲካ አይደለም። ፖለቲካ ያልሆነ ነገር አለ ወይ የሚለውን ብናይ ደስ ይለኛል።
አንቺ ጋዜጠኛ ነሽ እና በእነዚህ ጉዳዮች ላይ ማውራት አትችይም፣ interview ማድረግ አትችይም። በዚህ ጉዳይ ላይ ብቻ ነው መስራት የምትችይው ከተባልሽ፣ dictate ስትደረጊ ማለት ነው። ይሄ ፖለቲካ ነው አይደለም? ፖለቲካዊ ጣልቃ ገብነት ነው። ስለዚህ ስራሽን መስራት አትችይም። Probably የአንቺ ዓላማ ምንድን ነው የሚሆነው? ሀሳቦች በዚህ እልፍኝ ውስጥ በነፃነት ተንሸራሽረው ለማህበረሰቡ አንድ አበርክቶ እንዲኖራቸው። ምክንያቱም ሰዎች የሚለወጡት መወያየት፣ መነጋገር ሲችሉ ነው። እኔም በደል ካለብኝ በደሌን የምናገረው፣ በዳይም ከሆንኩኝ በደሌ የሚነገረኝ፣ ወይም ደግሞ ስርዓቱ ምቹ ካልሆነ ስርዓቱ ምቹ አለመሆኑ የሚታወቅበት፣ ምችነቱ የሚታወቅበት፣ ጥሩና መጥፎ የሚለይበት። ስለዚህ ያንን እመርጥልሻለሁ እንጂ አንቺ አትመርጭም ስትባይ ማለት ነው። ልክ እንደዛ ነው። ስለዚህ public አገልግሎቶችም ልክ እንደዛው ናቸው። Everything አሁን ለምሳሌ የውሃ እጥረት ሲመጣ፣ መብራት ሲቆራረጥ ምናምን የመሰረተ ልማት ግንባታዎች እጥረት ነው አይደለም? ለምንድን ነው መሰረተ ልማት እያገኘን ያለ ነው? Extreme poverty አለ አይደል እዚህ ሀገር ውስጥ? እና ለምንድን ነው ይሄ በጣም ከከፋ ድህነት፣
እንደውም ማዕረግ ወጥቶለታል አይደል? የደሃ ደሃ ሁሉ።
የድሃ ድሃ ተብሏል። ከከፋ ድህነት መውጣት ያልቻልነው? ምክንያቱም ብዙ ሰዎች አሉ አሁንም የከፋ ድህነት ውስጥ የሚኖሩና ለምንድን ነው ያልቻልነው? ለምንድን ነው መላው የኢትዮጵያ ሕዝብ የኤሌክትሪክና የመጠጥ ውሃ አገልግሎት ማግኘት ያልቻለው? ለምንድን ነው መላው እንትን ቢያንስ ከመንገድ ያለው ርቀት፣ መኖሪያው ከመንገድ ያለው ርቀት አጭር ያልሆነው የሚሉት ጥያቄዎች በሙሉ እነዚህ የፖለቲካ ጥያቄዎች ናቸው ማለት ነው። እና ለረዥም ጊዜ ስለዚህ የስርዓት ጥያቄ ነው እና እያንዳንዱ ሰው የፖለቲካ ጥያቄ አለው፣ ግን የሚያቀርብበት መንገድ ነው። አሁን እንግዲህ እኛ ሀገር በጣም sensitive የሚሆነው ምንድነው? ልክ ይህንን okay እነዚህ ለካ እኔ እንግዲህ እኔም ልሁን አንቺ ሁላችንም ጥቂት ገቢም ቢሆን ካለን ገበሬውም አርሶ ከሚያመርተው ላይ ቀረጥ ታክስ ምናምን እንከፍላለን እና ያ ታክስ መንግስት እንትን እንዲልበት ስራ እንዲሰራበት ነው የምንከፍለው እንጂ ደሞዝ አይደለም። እንደዚህ አይነት መሰረተ ልማቶች ለምንድን ነው? ከዛ ሙስና አለ ማለት ነው ምናምን። ስለዚህ ሲመዘበር ማሰብ ስትጀምሪና ጣት መጠቆም ስትጀምሪ ነው እነሱ ቢደነግጡ። ግን ዞሮ ዞሮ ስንኖረውም ፖለቲካ ነው ማለት ነው። ውሃ ሲያጥረን ትምህርት ቤት ሩቅ ቦታ ሄደን ስንማር high school በአካባቢያችን ከሌለ፣ መንገድ በቅርቡ ከሌለ፣ የኑሮ ውድነት ሲያሻቅብ፣ ልጆች አሁን የመቀንጨር በጣም ትልቁ አሁን ችግራችን እሱ ነው መቀንጨር። ምክንያቱም ምንድነው በከፋ ድህነት ምክንያት የተመጣጠነ ምግብ መብላት ካልቻሉ ህጻናት የአእምሮ እድገታቸውም ይሁን አካላዊ እድገታቸው በጣም የቀጨጨ ይሆናል። ከዛ productive ማህበረሰብ አይሆኑም።
ክቡራን ተመልካቾቻችን ፋታ ወስደን ተመልሰን እንገናኛለን። በፍቄ ወደ አቆምከው ሀሳብ እንመለስ። እሺ፣
ህጻናት በከፋ ድህነት ምክንያት ወላጆቻቸው የተመጣጠነ ምግብ ሊመግቧቸው አይችሉም፣ በጣም እጥረት ስለሚኖር ማለት ነው። እና ያ መቀንጨር የሚባል ነገር ያስከትላል። ይሄ የአካላዊና የአእምሮ እድገት ዝግመት ነው እና በጣም ቁጥሩ የሚዘገንን ነው። በጤና ባለሙያዎች exact ቁጥሩን አሁን ስለማላስታውሰው ነው ሲነገር ማለት ነው። እና ያ
በአገር አቀፍ ደረጃ 38% ነው መቀንጨር። በክልሎች ስናይ አማራ ክልል ትልቁን የመቀንጨር መጠን የሚያዋጣ ነው። ከአማራ ክልል ደግሞ በጣም የሚበዛውን ከ50% በላይ ደግሞ የዋግ ዞን ነው። ስለዚህ መቀንጨር በጣም ትልቅ አጀንዳ ነው። አንድም ፖለቲከኛ በዚህ ጉዳይ ግን ምንም ሲል ሰምተን አናውቅም።
አዎ ይሄ አሁን በጣም መሰረታዊ ጉዳያችን ነው ሊሆን የሚችለው፣ ምክንያቱም የዚሁ እንትን ይሄ አዙሪት ውስጥ እየገባን ነው ማለት ነው። ምክንያቱም ምርታማ ማህበረሰብ መፍጠር አንችልም ማለት ነው። ስለዚህ የቀውሱ እያንዳንዱ ነገር ይያያዛል ማለት ነው። ስለዚህ ከህፃናት እድገትና ጤንነት ጋር፣ ከ nutrition ጋር በቂ ምግብ ማግኘት አለባቸው እያንዳንዱ ዜጎቻችን ከሚለው ጭምር የእያንዳንዷ የጓዳ ችግር ጭምር ማለት ነው የመንግስት ጉዳይ ነው፣ የህዝብ ጉዳይ ነው። ስለዚህ እያንዳንዱ ነገር ፖለቲካ ነው ማለት ነው።
ፖለቲካ ይሆናል ማለት ነው። ከማዕድ ገበታችን ላይ ከሚቀርበው ማዕድ ጀምሮ አደባባይ እስከምንጠብቃቸው አገልግሎት ጭምር ፖለቲካ ያልሆነ የለም።
ምግብ ጀምሮ ማለት ነው።
ስለዚህ ፖለቲካና ኤሌክትሪክ በሩቁ ባልንባቸው ዘመናት በሙሉ ወይም በዝምታ ወይም በንቁ ባልሆነ ተሳትፎ ያመጣናቸው በሙሉ ዋጋም ሲያስከፍሉን እኩል ነው። ስለዚህ በትንሹ በዚህ ውይይታችን ውስጥ ፖለቲካ ያልሆነ ነገር ስለሌለ ቤትሽ ውስጥ የምታቦኪው ሊጥ፣ የምትጋግሪው እንጀራ፣ ትምህርት ቤት የምትልካቸው ልጆችህን የተመለከተ ህይወት በሙሉ ፖለቲካ ነው። ከዚህ ውጭ መሆን አይቻልም። ስለዚህ የተሻለ የነቃ ነገር እንፈልጋለን፣ የነቃ ነገር እንጠብቃለን። ደሜ ወደ አንተ ልምጣ። እንግዲህ ፖለቲካ ያልሆነ ህይወት የለም። ቅድም በፍቄ አንስቶታል። በመቀንጨር ላይ ትልቁ የምሰራበት ስራ ስለሆነ የህፃናት advocacy ስራ ስለምሰራ ትልቁ አጀንዳ ነው። ግን እንዲህ አይነት ትልልቅ አጀንዳዎች አይነሱም። ቅድም እንዳልነው በትክክል አማራጭ የፖለቲካ ፓርቲ ሳይሆን መባል ያለባቸው እዚህ ሀገር የሚመጡ ፖለቲካ ፓርቲዎች ተቃዋሚ ነው። የገዢውን ፓርቲ አቋም ይሰሙና ከሱ እንዴት ነገሩን ለሰው አሳምረው መተረክ እንደሚችሉ እየነገሩን የተፈጠረው ውዝግቦችን በጣም እናውቃቸዋለን። እንደውም አንዳንዶቹ ገዢው ፓርቲ ስለሚኮርጅ ፕሮግራማችንን አሁን አንናገርም ያሉ ሁሉ በቴሌቪዥን የወጡበትን ዘመን አሳልፈናል። ስለዚህ አማራጭ ሀሳብ ይዞ መምጣት ነው ሀገርን ወደፊት የሚያስጉዘው የማህበረሰብን ህይወት የሚለውጠው የሚለው ደግሞ ለፖለቲከኞች ጠብ ማለት ያለበት ሀሳብ ነው። ደሜ ፖለቲካ ያልሆነ ህይወት የለም። ደግሞ ቅድም በምን አሰር ነው ሁሉ ሰው ፖለቲከኛ መሆን አይችልም ብለናል። ሁለቱን እንዴት አድርገን መሄድ እንችላለን የሚለውን ብናወራ ደስ ይለኛል።
ቅድም እናንተ ማዕድ ጋር አገናኝታችሁት ነው ፖለቲካ ያልሆነ ነገር የለም ስትሉ የነበረው። በነገራችን ላይ በዚህ ሰዓት አየርም ፖለቲካ ነው። የምንተነፍሰው አየርም ፖለቲካ ነው። የምንተነፍሰው አየር በሙቀት ይቀየራል አይደል? Climate change የዓለም ትልቅ መነጋገሪያ አጀንዳ ሆኗል። አፍሪካ ወደደችም ጠላችም የምተነፍሰው አየር ራሷ ብቻ የምትወስንበት አይደለም። የዓለም ትልልቅ ፖለቲከኞች የሚወስኑት ሆኗል። የፓሪስ agreement በትራምፕ administration reject ሲደረግ ወይም ደግሞ ሲቆም ዓለም የ environment ና ወይም ደግሞ የዓለም የአካባቢ ጥበቃና የአየር ንብረት ለውጥ ፖሊሲ መንገጫገጭ ገጥሞታል። በዛ የተነሳ ብዙ የአየር መዛባቶች፣ የበዛ ዝናብም ፖለቲካ ነው። አሁን ተፈጥሮ እንኳን ፖለቲካ መሆን ጀምሯል። ስለዚህ የምንተነፍሰው አየርን ፖለቲካ በሆነበት ሰዓት ከፖለቲካ ልንርቅ አንችልም። አሁን ፖለቲካ መውደድና ወይም ፖለቲካ ማወቅና በፖለቲካ መሳተፍና ፖለቲከኛ መሆን ወይም የፖለቲካ ተዋናይ ወይም ደግሞ ፖለቲካውን lead ማድረግ ይለያያሉ ብዬ ነው ማምነው። ጋዜጠኝና በሚዲያችን እናምጣው አይደለ? በሚዲያ framing እናምጣው። ጋዜጠኛ ሁሉም መሆን አይችልም። ካሜራማን መሆን ይቻላል። ስቱዲዮ ውስጥ editor መሆን ይቻላል አይደል? እኔ editor መሆን ካልቻልኩ editor ነው መሆነው። ግን ይሄ ሁሉ ይደመርና ምን ሆነ ማለት ነው? አንድ media institution ፈጥሯል ማለት ነው። ስለዚህ ጋዜጠኝነት ስንል በብዛት የሚታየው በሬዲዮ በድምፅ የሚያወራው ወይ ደግሞ ምናልባት ደግሞ ጋዜጠኞች ስማቸውን የሚጠሩት ካሜራማኖች ምናምን ብቻ አይደሉም። በዚህ ውስጥ marketing የሚሰራው አለ። በዚህ ውስጥ እቅድ የሚያጸድቀው አለ። በዚህ ውስጥ አጠቃላይ facilitation የሚሰራው ሁሉ አለ። ያ ማለት ነው ይሄ አንድ ላይ ሲመጣ ነው ፖለቲካ ብለን የምናወራው የአንድ አካል ትወና ወይም የአንድ አካል ትረካ ብቻ አይደለም የሚለውን ተናገርን እንጂ ሁሉም የሚችለውን ነው የሚያደርገው እንጂ ሁሉም እኔ ልምራ ካለ ችግር አለ። ብዙዎቻችን እኮ የኔ ሀሳብ ነው እናቸንፋለንና እናሸንፋለን አጋጨ ሲባል እኮ የኔ ሀሳብ አይደለም እኮ በሀሳብ ብልጫ ይምጣ ሳይሆን እኔ ብቻ ልደመጥ ማለትም ነው የሚታየኝ ለኔ። አሁን ትላንትም ከትላንት ወዲያም የምናየው ችግራችን ሁላችንም እንምራ የሚል በቃ ወንበሩ የሆነ ሰዓት ላይ እኮ ይበቃል አይደል? ይሞቃል። አንተ ይሄን ወንበር መቀየር አለብህ። እስከተፈቀደልህ እንድትቀመጥ ነው የማይሞቀው ማለት ነው። የፈለገህን ያህል የሚመችን ነገር ብታደርገው ከወንበሩ መነሳት አንድ ሰዓት ይጠበቅብሃል። ያ ማለት የተሰጠህን የፖለቲካ ስልጣን ሁል ጊዜ የራስህን እና የቤተሰቦችህን ወይም ደግሞ ያንተን መጣሁበት ብለህ የምታስበው ማህበረሰብ ብቻ የጠቀምክበት ልትሄድ አትችልም። ያ ማለት ምን ማለት ነው? እያንዳንዳችን ፖለቲካ ልንወድ፣ ፖለቲካ ልናውቅ፣ ምናልባትም በፖለቲካ ውስጥ ልንሳተፍ ይገባል። ግንስ ከኛ የተሻለ ግን መምራት አለበት። ከኛ የተሻለ ግን ሀሳብ ማምጣት አለበት። ስለዚህ ቅድም ፖለቲከኞቹ መቃወም ብቻ ነው ስራቸው የሚለውን ነገር እስማማለሁ በአብዛኛው ማለት ነው። ግን መቃወም ብቻ ስራቸው እንዲሆን ለምን ሆነ ነው? በቃ ቅድም በፍቃዱ አንዲት ማሰሪያ ጥሩ ነገር አምጥቷል። የፖለቲካ ተቋማት ወይም በአጠቃላይ እንደ ሀገር ስርዓታችን ችግር ስላለበት ነው። ስለዚህ ስርዓት በተቋም ይገለጣል፣ ስርዓት በካሪኩለም ይገለጣል፣ ስርዓት በመሰረተ ልማት ይገለጣል። ያንን ለማሟላት ግን እድሉ አልነበረም ወይም ሆን ተብሎ አልተፈለገም። ሰበብ የሚደረገው የሀገር ደህንነት ነው። ሰበብ የሚደረገው ያልተማረ ህብረተሰብ የበዛበት ስለሆነ ነው። ሰበብ የሚደረገው ብዙ ነገር አለ። አሁን በትንሹ ጥሩ ምሳሌ ልትሆነን የሚችለው ሩዋንዳን እኮ መውሰድ ነው። በቃ ትላንት የነበረችበትና ዛሬ ያለችበትን ማየት ነው። ለመለወጥ ከታሰበ ለመለወጥ ይቻላል። ያ ማለት ግን የለውጡ ሂደት አሳታፊ ነው ወይ? የለውጡ ሂደት ዴሞክራሲያዊ ነው ወይ? ዘላቂ ነው ወይ? የሚሉት ነገሮች ይታያሉ። ግን ትንሽም ቢሆን ከነበሩበት ፈቅ እያሉ እንደሆነ እያየን ነው። ልንወስድ የምንችላቸው ነገሮች ይኖራሉ። እኔም እምለው ሁላችንም ፖለቲከኛ የምንለው መምራት በምትባለው context ከሆነ መሆን አንችልም። ሚዲያውን የሚመራው አንድ ማኔጀር ነው። በውስጡ ግን ብዙ ትንንሽ ማኔጀሮች አሉ።
ታማኝ ዜጋ ሆኖ መቀጠል፣ ያንን በአግባቡ መመለስ።
ኩላሊት ታመሽ ልትተኝ ትችላለሽ፣ ግን እኮ እግሯ ይሰራል፣ ጉበቷ ጤነኛ ነው፣ ሳምባዋም ጤነኛ ነው እና መተኛት የለባትም፣ ኩላሊቷ ብቻ ነው fail ያደረገው ምናምን ብለን አንከራከርም አይደል? ስለዚህ system ኡ whole ecosystem እንዲሰራ እያንዳንዱ የየራሳቸው ሚና አላቸው እና የየራሳቸውን ሚና በአግባቡ መወጣት አለባቸው ማለት ነው። ስለዚህ የአንድ ኩላሊት መጎዳት ብቻ ሙሉ ሰውየውን ወይም ሴትዮዋን ሊያስተኛት ይችላል እንደማለት ልክ እንደዛ ነው። አሁን እኛ ጋር ግን ምንድነው ሁሉም weak ሆኑ ማለት ነው። አንዱ ተቋም ብቻ ሳይሆን ሁሉም የግል ተቋማቱም፣ የፖለቲካ ድርጅቱም፣ የመንግስት ተቋማቱም ጠንካራ ሆኖ አልወጡም። ስለዚህ እንዲወጡ ምን እናደርግ? በዜጎች በግለሰብ ደረጃ በአስተሳሰብ ደረጃ ራሱ እንዴት ነው መገንባት ያለበት ምናምን የሚሉት እነሱ determine ያደርጋሉ። ግን ሁልጊዜም ዝም ብዬ የመንግስትን ስም ደጋግሜ የማነሳው ትልቁ ካርድ ያለው መንግስት እጅ ላይ ነው። ምክንያቱም የአንበሳው ድርሻ ያለው፣ ምክንያቱም መንግስት የጤና ፖሊሲ ይሄ ነው ካለ ያ የጤና ፖሊሲ ነው apply የሚደረገው።
የአንበሳው ድርሻ የአንበሳው ድርሻ።
መንግስት የትምህርት ፖሊሲ ይሄ ነው፣ ይህንን በዚህ መልኩ። ስለዚህ እያንዳንዱ ዜጋ እንዴት ነው ሊሳተፍ የሚገባው? በማያውቀው ላይ፣ ቢያንስ በማያውቀው ላይ የሚሰጠውን አስተያየት በጥንቃቄ፣ ባላቅም እንደዚህ ይሰማኛል ብሎ express ቢያደርግና ግን በሚያውቀው ጉዳይ ላይ በንቃት እና በጥንቃቄ ቢሳተፍ ሁሉም፣ እኔ በግሌ ሁሉም የየግሉን መብት እስከ መጨረሻው ድረስ መጠየቅ አለበት።
በያገባኛልም ስሜት።
ነገር ግን ግዴታዎቹንም መወጣት አለባት ይጠበቅበታል ማለት ነው። አለበለዚያ ግዴታዬን ሳልወጣ፣ በራሴ በሙያዬ በዘርፌ በኃላፊነት ስሜት ሳልሰራ ከሌሎች ግን ብጠብቅ ብቻውን አላገኝም ማለት ነው። ስለዚህ ሁላችንም የየራሳችንን ድርሻ በአግባቡ የምንወጣ ከሆነ function እናደርጋለን ማለት ነው። አንድ ኩላሊት fail አታደርግም ማለት ነው።
መልካም ክቡራን ተመልካቾቻችን፣ ዛሬ እያደረግን ባለው ውይይት እንዲሁም በቀደሙት ሳምንታትም ያነሳነው ነገር እንግዲህ ለፖለቲከኛዎች ወይም ፖለቲካ የሆነ ሰው አካል ስራ ብቻ ነው ወይም የሚመለከተው ሰርቶ ባመጣው ላይ ወይም አንዴ ተቀንብቦ ተበጅቶ በመጣ ነገር ላይ መፍሰስ ነው ብለን ተቀብለን ወይም ሳንቀበልም እያርጎመጎምን ደግሞ አምነንበት ተሳትፈን በመጣንበት መንገድ ሀገር እዚህ ደርሳለች፣ ትውልድ እዚህ ጋር ደርሷል። ከሁሉም በሚልቅ መልኩ ሁልጊዜም አገርና ሴቶች ስትሆኑ፣ አገርና ሴቶች ሲሆኑ ጉዳዩ በእቴጌ እልፍኝ ሰፊ ስፍራ አለውና ከሁሉም በሚልቅ መልኩ የሴቶች ሚና በመዘግየቱ ወይ እንዲገቡ ባለመምጣታቸው ወይ ገፍተን በመተዋችንም ጭምር ሊሆን ይችላል። ፖለቲካው ከዚህ የተለየ መልክ ሊኖረው ይችል ነበረ። በጣም ፍጹም ጤነኛና መልካም ነው ብለን ባንልም እንኳን ያልተሞከረ መንገድ መሄጃ አንድ ቀዳዳ ይሆናል እያልን ነው እያነሳን ያለ ነው። ግን ኢትዮጵያውያን ሴቶችን በፖለቲካ ውስጥ ማምጣት እንግዲህ የፖለቲከኞች በደንብ መሳሪያዎች ናቸው። የምርጫ ድምፅን እንኳን ስንገመግም ቅድም ያልነው elite መወሰን የሚችለው ሰው ቅድም ባልናቸው ምክንያቶች እንደውም ሄዶ ሲመዘገብም የምርጫ ካርድም ሲያመጣ አይታወቅም። ብዙ አማራጮች አሉት። ለማይሆን ፕሮግራምም የመቀስቀስ በፍርሃትም እንዲሄዱ በእድርም ቢሆን በምንም በምንም ተቀይዶ ድምጻቸውን ያገኙበታል። ግን ህይወታቸው ሲቀየሩበት አይታይም። እንደውም እየተባባሰ መጣ እኮ የሴቶች ህይወት የሚል በጣም ብዙ ነገሮች በየቦታው ይነሳሉ። በርካታ ሰዎችን vox pop ለመሰብሰብ ሞክረን ለቴሌቪዥን ከሆነ ፊታችን እንዳይታይ ግን የምታወሩት ነገር ገና ሩቅ ነው ሁሉ የሚሉ አሉና ሴቶችን በኢትዮጵያ ፖለቲካ ውስጥ ማሳተፍ የሚያመጣው ትርፍ አለ መሆንስ ይችላሉ? እንግዲህ እንኳን ለሴቶች ቅልብ ላላቸው ወንዶች እንኳን የሴራው ነገር ማያመች ነው የሚሉ ብዙ ሀሳቦችን ስለወሰድን ጭምር እንዴት ታያችኋላችሁ? እዚህ ላይ ሀሳብ ብንወስድ ነው እቴጌ ደስ የሚላት።
እሺ እቴጌ ደስ እንዲላቸው እንትን የኢትዮጵያ አዋጆች ማለት ነው፣ የኢትዮጵያ የሕዝብ ተወካዮች ምክር ቤት የሚያሳልፋቸው አዋጆች ላይ በወንድ የተገለጸው በሙሉ ለሴቶች ተግባራዊ የሆነ ነው እንደሚሆነው።
ሽኝ እያለ በዝባር
ስለዚህ እንትኑ የፖለቲካ ቋንቋው በወንድ ነው የተቃኘው በሚለው እስማማለሁ። አንድ አዲስ ማለዳ ጋዜጣ ላይ የምሰራ ጊዜ አንዲት ልጅ ላከችልን ጽሁፍ ማለት ነው፣ እና ለምን ሴቶች አይገቡም በሚል ጉዳይ ማለት ነው ፖለቲካ ውስጥ። እና የፖለቲካ ጨዋታው በጣም ለወንድ ወንድነት ያጠቀዋል። በጣም ወንድነት ሲል ይሄ ጀብደኝነት፣ መጠላለፍ፣ ምናምን መጠቃቃት እና ኃይል ሁላ የሚፈልግ ነገር ይመስላል። እና አንዱ እሱ ነው፣ እና ለምንድን ነው ገብቼ በወንድ ጨዋታ የምጫወተው የሚልም ነው። ግን also ያ divide ም የወንድ የሴት የሚለው divide ም somehow አደገኛ ነው። ግን እሱ ብቻ ሳይሆን ብዙ constraints አሉ ማለት ነው። እና አንድ ወንድ ፖለቲካ ፓርቲ join ሊያደርግ ሲወስን ራሱን ነው ብዙ ጊዜ የሚያማክረው፣ መግባት አለብኝ የለብኝም የሚለው። ሴቷ ግን ወይ አባቷን ወይ ባለቤቷን እንድታስፈቅድ ይጠበቅባታል። እነዚህ ራሳቸው እንቅፋቶች ናቸው። እና already ማህበረሰቡ ላይ ያለው ይሄ ድርብርብ ጭቆና ብዙ መሰላል ዘላ ነው እዛ ደረጃ እንድትደርስ የሚያደርጋት ማለት ነው። እና even በ activism ኡ ውስጥ ምናምን አውቀዋለሁ። እና ለምሳሌ የስርዓተ ጾታ ጉዳዮችን በምናነሳበትና በምንጽፍበት ጊዜ አንተ ስንት የሰብአዊ መብት ጥሰት ባለበት ሀገር ውስጥ እንደዚህ ታወራለህ እንዴ ምናምን Even ሴት አክቲቪስቶች በጣም politically outspoken ሲሆኑ የስርዓተ ጾታ እኩልነትን ጉዳይ ማንሳት ከመስመር መውጣትና ዝቅ ያለ አጀንዳ እንደማንሳት ነው። እና እኔ ብዙ ቦታዎች ላይ ስገኝ እንትን እምላቸዋለሁ። ለምሳሌ የብሔር ፖለቲካ ነው አይደል ትልቁ። ኢትዮጵያ ውስጥ 51% ያክል ሴቶች ናቸው ያሉት እና ሴት የምትባለዋን ብሔረሰብ የሚያክል የተጨቆነ ምንም አይነት ብሔረሰብ ኢትዮጵያ ውስጥ የለም። እና ነገር ግን የሴት ጉዳይን ማንሳት ማለት ነው የአነስተኛ የሰብአዊ መብት ጉዳይ
ዝቅ ማድረግ ነገሩን ከፖለቲካ መድረክ አውርዶ መሬት ማንከባለል ተደርጎ ይታሰባል።
ዝቅ ያለ ጉዳይ ማለት ግን የሴቷ ትምህርት ቤት አለመሄድ፣ የሴቷ ሁለተኛ ደረጃ ትምህርት አለመጨረስ ደግሞ ስናየው ማለት ነው ጥቅሙን እኮ እንመለከተዋለን። ለምሳሌ በባሎቻቸው የሚደበደቡ ሴቶች አብዛኞቹ በኢኮኖሚም በትምህርትም ያልገፉ ሰዎች ናቸው ማለት ነው። ስለዚህ በኢኮኖሚ መበልጸጋቸውና በትምህርት ደረጃ መግፋታቸው ሌላው ቀርቶ ቤት ውስጥ በባላቸው እንኳን ከመደብደብ ያድናቸዋል ማለት ነው። በሁለት መንገድ ነው የሚያድናቸው። አንድም እውቀት ስለሚያዳብሩ ይሄ norm ኡ ልማዱ አያሳስታቸውም። ባልማ ሚስቱን መምታት መብት አለው የሚለው አያሳስታቸውም። ፍርድ ቤት ነው የምገትርህ ትለዋለች ማለት ነው። በሌላ በኩል ደግሞ ኢኮኖሚያዊ ነፃነቱ ስላላት እሷን እየደበደበ ጥገኛ ሆና አትኖርለትም፣ ወይም ትዳሩ የሚቆመው በእሷ መስዋዕትነት አይደለም ማለት ነው። ሁለቱም ፈቃደኛ እስከሆኑ ድረስ ነው። ያንን ያውቃል፣ እሱም እጁን አይሰነዝርም ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? ትምህርት ቤት መሄዷ እንኳን ራሱ ቢያንስ ቤት ውስጥ ያለውን torture ያስቀርላታል ማለት ነው። እና ከዚህ በላይ እንትን እኔ እኮ ፖሊስ torture አደረገኝ ብዬ ነው አይደለም እንትን የምለው፣ ግን ቤት ውስጥ ባለቤቷ torture የሚያደርጋት ሴት ያለችበት ሀገር ነው፣ 70% ምናምን ማለት ነው። እና ከዚህ በላይ እዚህ ሀገር ውስጥ እና የሚደረጉት ትግሎች የምር የፍትህ ከሆኑ፣ ፖለቲካ የምር ፍትህ ከሆነ፣ አላማው መጨረሻ ላይ ለሁሉም ዜጎች ማስገኘት የሚፈልገው ፍትህ ከሆነ ይህንን ጉዳይ መናቁ ማናናቁ በጣም አሳፋሪ ነው ማለት ነው። እና it's not just for representation 50% ሚኒስትር ምናምን ለማየት ምናምን አይደለም። Of course ውክልና በራሱ ያስፈልጋል። ምክንያቱም ያንቺን ጉዳይ እኔ ነኝ የማቅልሽ ልል አልችልም።
ትልቅ ነገር ነው
ለዛ ነው አይደለም ከየብሔረሰቡ እኩል ተዋጽኦ ከሌለ የዛ ብሔረሰብ ጥቅምና ፍላጎት ምን እንደሆነ አይታወቅምና ጥቅሙ ላይታወቅ ይችላል። እኛ እናውቅልሃለን ልንለው አንችልም ከተባለ ሴቷንም እኛ ልናቅልሻለን ልንላት አንችልም። እሷን የሚመስል የእሷን ችግር የሚረዳ የማህበረሰብ ክፍል እንትን ማለት አለበት። ስለ ወር ፈቃድ፣ ስለ ውርስ፣ ስለ ምናምን በሴቶች ጉዳይ ላይ ማለት ነው፣ ስለ ወሊድ ፈቃድ ማለት ነው ጉዳይ እኮ በአብዛኛው የተከራከሩት ሴቶች ናቸው። ወንዶች አልተከራከሩላቸው። ወኪል ከሌላቸው ማን ይከራከራል ማለት ነው
ነበረ። ስለዚህ ትልቅ ሚና አለው። ለማምጣት ብዙ መንገድ የሚያለፋ የሚያደክም የነበሩ ነገሮች ቢኖሩ ቅድም ቤት ውስጥ ከሚፈጥረው ሰላም በላይ ተቋማትን institution ኦችን አይረብሽም። በዛ ቤት የሚያድጉ ልጆች ውጤታማ ፖለቲከኞች፣ ውጤታማ የማህበራዊ ሳይንስ ባለሙያዎች ማውጣት ይቻላል ከጤናማ ቤተሰብ ውስጥ። እንግዲህ ነገ ያምራል የምንለው ፖለቲካ ውስጥ ራሱ እናት ሆና እንኳን ብትቀጥል የምትጫወተው ሚና ለማሳደግ ይሄ ትልቅ አስተዋጽኦ አለው ብለን እዚህ ጋር ልናሰምር እንችላለን። ሴቶችን ማሳተፍ ፖለቲካ ውስጥ ያለው ነገር እንደው ያስኬዳልስ? ምን ትላላችሁ? ያው እዛው ሰፈሩን ስለለካችሁት እንዴት ነው ለማለት ነው።
የከተማ ወሬ ነው ይሄ። የከተማ ወሬ ታውቃለህ? ገጠር በተለያዩ ምክንያቶች ለዘገባ ሄዳለሁ፣ ዘመድ ጥየቃ ሄዳለሁ እና ስለ ሴቶች እኩልነት ወይም አንዲት ሴት መብቷን መጠየቅ ስትጀምር የከተማ ወሬ ለመደች ነው የሚባለው።
ይባላል።
እና እቴጌ አሁን እየጠየቀችኝ ያለችው የከተማ ወሬ እንዳወራ ነው ማለት ነው። አሁን እንግዲህ ባረዳድ ደረጃ እውነት ለመናገር የሴቶች አንዲት ሴት ማንን ትመስላለች ካልሽኝ ቤቷን በሚል ነው የምወስደው። ቤቷ በትክክል እሷን ይገልጻታል። ቤቷ ውስጥ ነፃነት ያላት ሴት፣ ቤቷ ውስጥ ነፃነት ብቻ አይደለም፣ ቤቷ ውስጥ ፍትህ የተሰጣት ሴት ውጭም ፍትሁን ታየዋለሽ፣ የፍትህ ነጸብራቁን ታየዋለሽ። እርግጥ ነው ያንን ገፍተው ያንን ተቋቁመው ከገጠርም እዚህ ከተማ ውስጥም ያሉ ምናልባት በስደትም ያሉ ብዙ ነገሮችን ተቋቁመው ለኛ ለሁላችንም ምሳሌ መሆን የሚችሉ አሉ። ግልጽ ነው። ግን ስሪታችን በክፋትም በመልካምም በእውቀትም ያለ እውቀትም የተደረጉ ብዙ ነገሮች አሉ። ግን እኮ ብዙ እንደ ምሳሌ እንኳን አሁን ያው በታሪክ ሂደታችን ውስጥ እቴጌዎች እያልን የምንጠራቸው በደቡቡም በሰሜኑም በምዕራቡም በምስራቁም ብትሄጂ ምንጠቅሳቸው ሴቶች ግን አሉ። እነዛ እንዴት መጡ ብለሽ ብትጠይቂ ግን ብዙ ታግለው ነው፣ ተመችቷቸው አይደለም። ጣይቱ የአድዋ ድል ላይ ብዙ አስተዋጽኦ ስታደርግ የጣይቱን ሀሳብ ለመቀበል ያ የወቅቱ የ war elite በጣም ተቸግሮ ነበረ፣ አመፃ ሁሉ ነበረ። የእሷ ሀሳብ መደመጡ አድዋን ያህል ትልቅ እድል አስገኝቶልናል።
እዚህ ውስጥ የሚኒሊክን አዳማጭነትና ፈቃጅነት በደንብ ጎልቶ እናየዋለን። የራሱ
ቅድም እኮ ብዬሻለሁ፣ ቤት ሴት ማንን ትመስላለች? ቤቷን ነው። ከዛ ከቤቷ ስትወጣ የምታገኘው ቀጥታ ደግሞ ማን አለ? ጎረቤቷ አለ። አሁን ቅድም ቤቷ ውስጥ ትደመጥ የነበረችው ጣይቱ አይደል? ከቤት ውጪ ማን አጋጠማት? Elite ኡ አጋጠማት። ቤቷ ትደመጥ እንደነበረ ትንሽ ይሰማናል አይደለ? ማዳምጣት ጋር ስትመጣስ ታመጸባት። አሁን ይሄ ነው እየሆነ ያለው። ብዙ ጊዜ እኔ ራሴንም ጠይቃለሁ። Honest መሆን አለብን። ራሴንም ጠይቃለሁ። የሚተናነቀኝ ነገር አለ። አንዳንድ ጊዜ በጣም የበዛ በ quotation feminism የሆነ ወሬ ሲወራ ይጨንቅሃል አደለ? ይሄ አንዳንድ ጊዜ እንዲያውም ወንድን እንትን ለማለት ሁሉ የሚመስላቸው አሉ። አንዳንዴ እኔንም ይመስለኛል። ለምን ዋሻለሁ? ይሄንን አዎ የሚመስል ማለት የሚተረክበት መንገድ እኩል ከመሆን የዘለለ ሌላ down ለማድረግ የሆነን አካል ይሄ ያለ አይደለ የበቀል የሚመስል ነገር ሁሉ ይሸትሃል።
ወንድ ጠል ሀሳብ ነው የሚመስለው፣
ያ እንዳይሆን እፈልጋለሁ። ግን ካልሽኝ ደግሞ ሴቶች ከሌሉበት በፖለቲካ ውስጥ ምን ይሆናል? አሁን እኔ 50% 60% ቁጥሩን አይደለም matter የሚያደርገኝ፣ ለቁጥሩ እውቅና እሰጣለሁ፣ አከብራለሁ። Honest ሆኜ ለመናገር ማለት ነው። በፓርላማ ውስጥ፣ በካቢኔ ውስጥ ወይም በስርዓተ መንግስት ውስጥ የሴቶችን ሚና ከፍ ለማድረግ የተደረገውን ጥረት አሁን በዚህ ሰዓት እውቅና እሰጣለሁ። ግን 50 መሆናችሁ 50 መሆናችሁ አይደለም እኔን matter የሚያደርገኝ። 10ም ሆኖ መደመጥ ይበልጣል። 70ም ሆኖ አለመደመጥ አላ አግኝተኛል። ውጤቱን ነው የምንፈልገው። ስለዚህ አንደኛ ሀሳብ ያላቸው ብዙ ሴቶች፣ አቅም ያላቸው ብዙ ሴቶች፣ ብዙ ደግሞ ትንሽ ቢደገፉ ለአገር፣ ለሕዝብ፣ ለቤተሰብ ትልቅ ነገር ማበርከት የሚችሉ። እኔ እንድጠነክር ባለቤቴ ሚናዋ ትልቅ ነው። እኔ እንድጠነክር እናቴ ሚናዋ ትልቅ ነው። እህቴ ሚናዋ ትልቅ ነው። አለበለዛ ባልነት ሚስትን የምፈልጋት ለማቀፍ፣ ሚስትን የምፈልጋት ልጅ እንድታሳድግልኝ እንደወልድ ብቻ ከሆነ ራሴም ነው ወደኋላ የምቀረው። ራሴም ነው ወደኋላ የምቀረው። እሷ ከፍ ስትል ትሞግተኛለች። እንዲያው እንትን እንኳን አድርገን ብናስበው ሞጋች ባል ሞጋች ሚስት ይፈጥራል። ሞጋች ሚስት ሞጋች ባል ትፈጥራለች። ሞጋች ስል ይሄ መከራከር መጨቃጨቅ ማለት አይደለም። በሀሳብ ክብሬ ከባለቤቷ ጋራ በአንድ የሆነ ሀሳብ ላይ ጠረጴዛ ይዘው ከተጨቃጨቁ ከጭቅጭቁ መሃል ወይ ሁለቱን የሚያስማማ አለበለዚያ ከፍ ያለው ሀሳብ ተቀባይነት ይኖረዋል ማለት ነው። አገር እንዲህ ነው መሆን የሚችለው። 51% ቁጥሩን እንቀበለውና 51% የሆነ ሀሳብ አለ ማለት ነው። ስለዚህ እኛ 49 ነን።
ያሁን በብዙ ነገር የተፈተነ ብለን ማስቀመጥ እንችላለን።
እንትና ዶክተር ኤልዛቤት ምን ይላሉ? የሴቶችን ታሪክ መፈለግ ያለብን የተጋድሎ ታሪክ ማለት ነው መፈለግ ያለብን በመስመሮች መሀል ነው። ምክንያቱም ታሪክ ውስጥ ሴቶች እየተገደፉ ነው ሲጻፉልን የነበሩት ምናምን ማለት ነው፣ እና በጓዳ ውስጥም ሊሆን ይችላል ማለት ነው። ግን anyway ራሱ ይሄ ሀሳቡን የከተማ ነው ሲል ነው ትንሽ strike ያደረገኝና እንደዛ እንደሚባል አውቃለሁ። የከተማ የቅንጡ ይመስላል፣ ግን አይደለም።
እንደ መበላሸት ይቆጠራል።
ለሀገራችንም ባዳ ሀሳብ አይደለም እና በጣም እንደው ደራሲዎቹ ምስጋና ይግባቸውና ታሪኮቹን ቆፍረው ስላመጡልን አሁን የውርድበት የቃቄ ውርድበት የምትባለዋ የእሷ ታሪክ አለ።
የቃቄ ውርደት
እንግዲህ እሷ የኖረችው በአፄ ቴዎድሮስ ዘመነ መንግስት ነው፣ ጉራጌ አካባቢ ማለት ነው። እና እዛ ውስጥ የጆካ የሚባል እንትን አለ፣ ስርዓት አለ። ወንዶች ብቻ የሚሰበሰቡበት ሸንጎ ነው። አንዲት ሴት ትዳሯ ውስጥ ትዳሯን መፍታት አትችልም። ከፈታች አንቂት የሚባል እርግማን አለ። ስለዚህ ለአንቂት ተጋላጭ ትሆናለች ማለት ነው። እና ባሏ ግን ከፈለገ ይፈታታል፣ ከፈለገ አይፈታትም። ስለዚህ ከዛ ደግሞ ሌላ ሚስት ማግባት ይችላል። እሷ እንግዲህ ሌላ ሊያገባ ሲል አልፈለገችም። እኔ ላይ ሊደርብብኝ አይቻልም ብላ ነው። ከዛ ልትፈታው ስትል አንቂታል። ምንም ማድረግ አልቻለችም። ስለዚህ mobilize አድርጋ ንቅናቄ ፈጥራ ከዛ ወንዶች ብቻ ከዛ በፊት በልምድ የሚቆሙበት ሸንጎ ወስዳ ሸንጎው ፈርዶላት ከዛ ያለ አንቂት እንድትፈታ ከዛ በኋላ የመረጠችውን እንድታገባ ምናምን ተደርጎ ነው። ይሄ የፍትህ ጥያቄ ነው፣ የፍትህ ትግል ነው እና ከውጭ የሚመጣ ከከተማ ወደ ገጠር የሚሄድ ምናምን አይደለም። አልተነገረም እንጂ ይሄኔ እያንዳንዷ የገጠር ሴት የምታደርገው ተጋድሎ አለ። የማህበረሰቡን norm ና ልማድ የማክበር ፍላጎት ስላለ ያንን እንትን ይላሉ። ግን at the same time በውስጥ የሚያደርጉት ማህበረሰባቸውን ሰላምን ጠብቆ ለማኖር፣ ግጭትን ለመፍታት ምናምን፣ ከእንደገና ኢኮኖሚያዊ ለውጥ ለማምጣት፣ አዳዲሱን ትውልድ ለማሳደግ ይሁን ምናምን ብዙ በርካታ ያልተጻፉ ገድሎች አሏቸው ማለት ነው። እና ያልተጻፉትን ነው ማንበብ የሚኖሩት መስመሮች ስር።
ስለዚህ መስመሮች ውስጥ ይፈለጉ ነው። ክቡራን ተመልካቾቻችን ሀሳባችንን በዚህ እንድንገድብ የሚያስገድደን ጊዜ ነው። ግን መጀመሪያም ለመወያያ የሚሆን ሌሎች አዳብረውት አስፍተውት ትልቅ ጉዳይ አድርገውት ይዘውት እንዲመጡ ያሉ ነገሮች ምን ይመስላሉ? እዚህ ውስጥ ተባባሪ ማህበረሰብ፣ አጋዥ ማህበረሰብ፣ አሃ ብሎ እርምጃ የሚጀምር ማህበረሰብ መካከል ምን ማድረግ ይቻላል የምትባል ትንሽ ነጥብ ለማቀበል ያደረግነው ጥረት የሆነ ነገር ፈጥሯል ብለን እናስባለን። ፖለቲካ የህይወት አንዱ አካል ነው። እንኖራለን፣ ሀገር አለን፣ እንደ ህዝብ እንቀጥላለን፣ እንደ ቤተሰብ እንራመዳለን ብለን ስናስብ የማይነካን ጉዳይ የለም የሚለው ተሰምሮ ይቀመጥልን። ሌሎች ጉዳዮችን ከዚህ ጋር የተያያዙ ብዙ ነጥቦችን እየተወያየን ከእናንተ ጋር እንደምንከርም ተነጋግረናል። የሚና ድልድል ውስጥ ተፈጥሮ የሰጠችውን ኃላፊነት ወስደው እየሰሩ ያሉ ሴቶች ስንት ውጤታማ ትውልድ አመጡልን። ዛሬ የምንጠቅሳቸውን ትልልቅ ሰዎች የትኞቹ እናቶች ሰሩልን ብለን ስንል ቤት ውስጥ ገብተን ስናይ የመጨረሻውን ሀሳብ ብንወስድ መስመሮች መካከል የሚፈለጉ ሴቶች የሚያመጡትን ለውጥ ብቻ ሳይሆን እነሱን ትኩረት ያደረገ አንድ አጀንዳ አድርጎ ድምጽ ለማግኘት ከተጠቀምን በኋላ የፕሮግራማችን አካል አለመሆን አገሪቱን ዋጋ እያስከፈላት ነው። ከዚህ በኋላ እንዲህ ያለ ፖለቲከኛ እንኳን ለማስተናገድ ይከብደናል የሚሉ ኢትዮጵያውያን ሴቶችን ማምጣት ነውና ትልቁ ዓላማ። ለዚህ የሚሆን አንዳች ነገር ያቀበለን ይመስለናል። ሳምንት ተመሳሳይ ግን በሌላ ሀሳብ ቆይታ እናደርጋለን። እስከ ሳምንት ሀገራችንን ሰላም ያርግልን፣ መልካም ወሬ እንስማ፣ ሁላችንም በየሚናችን የሚጠበቅብንን ትክክል አድርገን የምንወጣበት ሳምንት ይሁንልን እያልን ውይይታችንን በዚህ እናበቃለን። ET 6121 ላይ ሀሳባችሁን ብትሰጡን ደስ እያለን ተቀብለን የፕሮግራማችን ውበት እናደርገዋለን። እዚህ ውስጥ ያለ የጊዜም የገንዘብን ዋጋ ያከበረ ምስጋና ከወዲሁ ይድረሳችሁ እንላለን። መልካም ጊዜ።